የኢትዮጵያ ውጭ ጉዳይ ሚኒስትር ከሳውዲ አረቢያ መመለስ የሚፈልጉ ከ35 ሺህ በላይ ኢትዮጵያውያንን መመዝገቡን አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ከ35 ሺህ በላይ ዜጎች ለመመለስ መመዝገባቸውን በመጥቀስ በቅርብ ጊዜም ወደ አገር ቤት ይመለሳሉ ብለዋል። አምባሳደር ዲና በሳምንታዊ መግለጫቸው ላይ ከ100 ሺህ በላይ ዜጎችን ከሳውዲ አረቢያ ለመመለስ ዝግጅት መጠናቀቁንም ጨምረው ተናግረዋል። ለዚህም እንዲረዳ በአሁኑ ሰዓት ተመላሽ ዜጎች ያሉበትን ሁኔታ በማጣራት የመመዝገብ ስራ እየተከናወነ መሆኑንና ወደ ኢትዮጵያ ለመመለስ ከተመዘገቡት መካከል በተለያዩ የሳውዲ አረቢያ እስር ቤቶችና መጠለያ ጣቢያዎች የሚገኙ ዜጎች እንዳሉበት ቃል አቀባዩ ጨምረው ተናግረዋል።
ባለፈው እንደነገርናችሁ ወደ 100,000 በላይ የሚሆኑ ዜጎቻችንን ከሳውዲ የማስመለሱ ስራ ተጠናቋል ብለናል። በእስካሁኑ እስከ ትላንት እና ከትላንት ወዲያ ባለው ጊዜ ውስጥ ይሄ ሪፖርት ገቢ እስከሆነበት 35,000 ዜጎች ለመመለስ ተመዝግቧል። Actually ምዝገባ ስራ እየተሰራ ያለበት ሁኔታ ነው። በማጣራት 35,000 ዜጎች already ተመዝግቧል። እነዚህም በአጭር ጊዜ ውስጥ ወደዚህ የመመለሱ እድል ይኖራል ማለት ነው። Registration አስፈላጊ ነው። እንደምታውቁት ቀደም ሲል በገንዘብ ሚኒስቴር የሚመራ እንደ ልኡካን ቡድን ሄደው ነበር። ከፍተኛ ልኡካን ቡድን። እሱ ቡድን ከሳውዲ የተለያዩ አካላት ጋር ስለ ሁኔታው ሰፊ ውይይት አካሂዷል። እንግዲህ በሳውዲ official የሚቀርቡ የተለያዩ ምክንያቶች ናቸው ያሉት። በህገወጥ መንገድ በየመን የገቡ ናቸው፣ እኛን security አደጋ ላይ የሚጥሉ ናቸው። ይሄ ይጣራም አይጣራም whatever፣ የልኡካን ቡድኑ ግን ሁኔታዎችን እንትን ብሎ እንደ መንግስት ዜጎችን የመውሰድም ግዴታ ስላለበት ያሉትን በሙሉ እንወስዳለን የሚል ነው። በዚህ መሰረት ነው registration የተጀመረው። የሚመጡት በሙሉ ናቸው። ይሄ እስር ቤት ያለውም ውጭ ያለውም ማለት ነው። ስለዚህ 35 ሺህ so far የተመዘገቡት ሲሆኑ እዚህ ውስጥ ስንቱ እስረኛ ነው፣ ስንቱ ውጪ ካምፕ ውስጥ የተኛ ነው የሚለው ነገር ዝርዝሩ የለኝም። ነገር ግን plight ኣቸው ይታወቃል። ያሉበት ሁኔታ ጥሩ እንዳልሆነ visually በየቦታው በሚዲያም አልፎ ወጣ ገባ የሚሉ ነገሮች ላይ የምናያቸው ነገሮች ስላሉ ጥሩ ሁኔታ ላይ አይደሉም የሚለውን ነገር ነው የምናየው።
በሌላ በኩል በጅዳ ሹሜሲ በሚባል እስር ቤት ውስጥ ያሉ ሁለት ኢትዮጵያውያን ሴቶች ለቢቢሲ እንደገለጹት እስካሁን ወደ አገር ቤት ለመመለስ ምዝገባ ውስጥ አልገቡም።
ድምጽ እንድትሆኑ ነው የምንፈልገው። በጣም ተቸግረናል። የልጆች አሊፍ ሰጥተው እንደገና መልሰው ተፍትሽ እያደረጉ እየወሰዱብን ያሉት፣ አፋዛም እየወሰዱ ነው። እንደገና ትሳፈራላችሁ እያሉን ይኸው እስከ ዛሬ 8 ወር፣ 9 ወር፣ አመት ሊሞላን ነው እዚህ እስር ቤት ውስጥ ማለት ነው። ልብስ የለን፣ ጫማ የለን፣ በለበስነው ልብስ ነው የተያዝነው። እስከ ዛሬ ድረስ ምንም አይነት ነገር የለንም። በጣም ብርድ ነው። ህጻናቶች እዚህ ተወልደው እዚህ ያደጉ አሉ። የሚበላ የለ። እነሱ ይሰጡናል፣ ምሳ እራት እናገኛለን። ግን ለህጻናት ተመጣጣኝ ምግብ የምንሰጣቸው ነገር የለንም። ስለዚህ ድምጽ ሁኑን ወገኖቻችን፣ ድረሱልን።
የኢትዮጵያ ቆንጽላ መጥቶ ጎብኝቷችኋል ወይ ተወካይ?
በፊት ነዋ፣ የዛሬ ስንት ወር እየመጡ ያዩን ነበር። አሁን ግን ምንም ነገር የሚመጡት ነገር የለም። ማንም ዞር ብሎ የሚያየንም ሰው የለም።
አንቺ ያለሽው
ቢመጡም አይዟችሁ ትሳፈራላችሁ ነው እንጂ የሚሉን ምንም የሚያደርጉልን ነገር የለም። ልጆች እየታመሙብን ሐኪም ቤት የሚወስደን በመከራ ወይም ምሳ ዘግተን ምሳ አንቀበልም ብለን ነው ሐኪም ቤት እንዲወጡ የምናደርገው ህጻናት ሲታመሙብን። የሳውዲ መንግስት ምንም ያደረገን ነገር የለም። የራሳችን መንግስት ግን አልደረሰልንም፣ ለዜጋው አልደረሰልንም።
ዛሬ የሰማነው አንድ ዜና ነበረ፣ ወደ 35,000 ኢትዮጵያውያን ወደ ኢትዮጵያ ለመመለስ ተመዝግበዋል የሚልና ከዛ ውስጥ አንቺ አንዷ ነሽ?
አረ ምንም ሁሉም እዚህ ውስጥ ፎርም የሞላ ብቻ ነው። ወደ ስንት ሺህ መሰለሽ ያለ ነው ፎርም የሞላ ነው። ይኸው እስከ ዛሬ ድረስ ዘጠነኛ ወራችንን ያዘን ፎርም ከሞላን ትሳፈራላችሁ ካሉን ይኸው ምንም ነገር የለም።
ከሰሞኑም አዲስ የተለየ ነገር እናንተ ጋር የመጣ ነገር የለም?
ምንም አይነት ነገር በስ እንደዚህ እንትን እንዳታወጡ በህግ ያስቀጣል ምናምን የሚል በየአንበሩ ተለጥፏል፣ በየክፍሉ ማለት ነው። ድምጽ እንትን እንዳታስተላልፉ እንዲሆነናል ብላችሁ እንዳትናገሩ የሚል በአማርኛ ተጽፎ ተለጥፏል። የቲክቶክ የምትጠቀሙ ካሜራ ጀዋል አይገባም፣ ክልክል ነው።
ለመጨረሻ ጊዜ የኢትዮጵያ ኤምባሲ አንቺ ያለሽበት እስር ቤት ውስጥ ተወካይ የላከው መቼ ነው?
የዛሬ ስንት ወር ነው? 5 ወራችን።
መጥተው ካዩአችሁ ማለት ነው።
አዎ፣ 5 ወራችን።
አሁን የሚባለው ምዝገባ ውስጥም የላችሁበትም።
እኛ ድምጻችን ይሰማ እህት፣ እኛ እዚህ ተቸግረን ነው ያለነው። ልጆቻችን ታሞ ነው ያሉት። የኢትዮጵያ ሕዝብ ተንከራቶ ነው ያለው። ስለዚህ መንግስት ካለን ወደ ሀገራችን ያስገባል። መንግስት ካሌለን ደግሞ ወደ ሌላ ሀገር ይውሰዱን። ቸግሮናል። እኛ በቃ እዚህ እንዴ ድምጻችን ይሰማልን። በቃ ድረሱልን። እኛ በቃ ኢትዮጵያ ናችሁ ከሆናችሁ የኛ ጉዳት ከተሰማችሁ ርዱን።
እኛ መንግስት የለንም። በቃ መንግስት ቢኖረን ኖሮ እንደዚህ አንንከራተትም፣ እነሱም አያንከራትቱንም። እንደዚህ በምግብ ደረጃ እንኳን እንለያለን፣ መናገር አንችልም። በቃ ያገኘነውን በልተንም እያደርን ያለ ነው። አንዴ በጨው አንዴ ምን ልጆቻችን ታሞብናል። እኛ ኢትዮጵያኖች ማንም አይፈልጋችሁም እየተባልን ነው። ሌላ ቀርቶ እነዚህ ለኛ የኛ ጠባቂዎች ራሱ እንደዛ ይሉናል፣ እንኳን ፖሊሶች ማለት ነው። ስለዚህ ጾም እየደረሰብን ነው። በዚህ አይነት እዚህ መሞታችን ነው፣ ማለቃችን ነው። ስለዚህ አይ ሬሳችን ከፈለገ ችግር የለውም። ሬሳችን እሱ ድሮ መውሰድ ያውቅበታል። በዚህ በሽመሲ ውስጥ ሆስፒታል አለ፣ ትንሽ ፋርማሲ ነገር። የሚወልዱ ሴቶችም እየሞቱ ነው ያሉት። ወልዶ አንተን ምጥ እያላቸው ራሱ መውለድ የማይችሉ አሉ። ስለዚህ እየሞቱ የእነሱ ሬሳ ተላጃ ውስጥ ነው ያሉ። ህጻናቶች ሞቶ እዛ ሞልቶ ነው ያሉት። እናት ልጇ ሳይሞትባት እንኳን ሙቷል ተብሎ ልጇን ማየት ያልቻለች እናት አለች። እና ድረሱልን። ወንዶቹ ልብስ ተወስዶባቸው በለጥና እየተኙ ነው፣ እየተቀጠቀጡ ነው ያሉት። ምግብ አያገኙ፣ እየሞቱ ነው ያሉ። ስልክ የላቸው። አንድ ቂጣ ለአራት ሰው ነው የሚበሉት። ስለዚህ የኢትዮጵያ ሕዝብ ኢትዮጵያዊ ነን ካለ ይጩህልን። እኛ መንግስት ካለለን ደግሞ የሆነ ቦታ ይወርውሩን። በቃ እኛ ወይ ለቀይ መስቀል ለሌላ ሀገር ያስተላልፉን ካልፈለገን በቃ።
ስለ ጊዜያችሁ አመሰግናለሁ።
በጣም እናመሰግናለን። ተባበሪን ፈጣሪ ለእናንተም ለእኛም ይስማል።
የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ትናንት በሰጡት ጋዜጣዊ መግለጫ ድርጅቱ ወደ ትግራይ እርዳታ ለመላክ ቢዘጋጅም ከኢትዮጵያ መንግስት እስካሁን ፈቃድ እንዳላገኘ ተናገሩ። የመንግስት ኮሚኒኬሽን አገልግሎት በበኩሉ የዓለም ጤና ድርጅት የሕክምና ቁሳቁስ ወደ ትግራይ ክልል እንዳላደርስ በመንግስት ተከልክያለሁ ማለቱ ፍጹም ከእውነት የራቀ ነው ብሏል። ዶክተር ቴድሮስ በትናንቱ መግለጫቸው እስካሁን ስለደረሰው እርዳታና ፈቃድን በተመለከተ ቀጣዩን ብለዋል።
In February, WHO airlifted more than 33
የካቲት ላይ የዓለም ጤና ድርጅት ከ33 ሜትሪክ ቶን በላይ መድኃኒቶችና ሌሎችም አቅርቦቶች በአየር ወደ ትግራይ አድርሷል። ይህ ለ300 ሺህ ሰዎች ይበቃል። ከአምና ሐምሌ ወር ወዲህ ለመጀመሪያ ጊዜ እርዳታ ማድረስ የቻልነው በየካቲት ነው። ባለፉት 2 ሳምንታት የዓለም ጤና ድርጅትና አጋሮቹ በትግራይ ለ65 የሕክምና ተቋሞች እርዳታ አከፋፍለዋል። የሚፈለገው ግን ከዚህ በላይ ነው። ተጨማሪ 95 ሜትሪክ ቶን እርዳታ ለመላክ እየተዘጋጀን እንገኛለን። ነገር ግን እስካሁን ፈቃድ አልተሰጠንም። በትግራይ አፋጣኝ የጤና ድጋፍ ለመስጠት 2200 ሜትሪክ ቶን የድንገተኛ ጊዜ እርዳታ ያስፈልጋል ብለን እንገምታለን። እስካሁን የደረሰው 117 ሜትሪክ ቶን ብቻ ነው። ይህም ከሚፈለገው ከ100 በታች ነው። ሆኖም ግን ነዳጅ ከሌለ እርዳታውን ብናደርስም ወደሚፈለግባቸው አካባቢዎች ለማጓጓዝ በጣም ያስቸግራል ወይም አይቻልም።
They need to go is very difficult or impossible.
የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የዓለም ጤና ድርጅትን ጨምሮ ዓለም አቀፉ ማህበረሰብ ወደ ትግራይ የሚልከው የሕክምና ቁሳቁስ እንዳይደርስ እያደረገ ያለውና የእርዳታ መተላለፊያ ኮሪደሮችን የዘጋው ህወሓት ነው ሲሉ ምላሽ ሰጥተዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ደግሞ ቀጣዩን ብለዋል።
Unfettered access እየተባለ እየተሰራ ነው። እዚያ ጋር ያለው እንግዲህ በአፋር በኩል ያለው መንገድ የተዘጋበት ሁኔታ ከዚህ በፊት አንስተናል። ግን በኢትዮጵያ መንገድ በመንግስት በኩል አሁንም unfettered access ያልተገደበ ተደራሽነት እንዲኖር ጥረት ይደረጋል። እየተሰራ ያለበት ሁኔታ ነው ያለው። ይሄ I think የህዝብ ፍላጎትም ነው የመንግስትም ፍላጎት ነው ብሎ መውሰድ ነው የሚሻለው። እንግዲህ የ WHO complaint በራሱ merit መታየት ይኖርበታል ማለት ነው።
ዶክተር ቴድሮስ በመግለጫቸው በትግራይ ክልል ባለው የነዳጅ እጥረት ሳቢያ እርዳታ ለማጓጓዝ አዳጋች እንደሆነም ገልጸዋል።
6 million people in Tigray have been under blockade by Ethiopian
በትግራይ 6 ሚሊዮን ሰዎች በኢትዮጵያና በኤርትራ ኃይሎች ወደ 500 ለሚጠጉ ቀናት ከበባ ውስጥ ናቸው። ከተቀረው ዓለም ተነጥለዋል። ነዳጅ የለም፣ ገንዘብ የለም፣ የስልክና ኢንተርኔት መስመርም የለም። ከጥቅምት አጋማሽ ወዲህ ምንም የምግብ እርዳታ አልደረሰም። ከህዝቡ 83% ለምግብ እጥረት ተጋልጧል። የእኛ አጋር የሆኑ ድርጅቶች ያላቸው ጥቂት የምግብ ክምችት እያለቀባቸው ነው። ምግቡን ማጓጓዣ ነዳጅም እየጨረሱ ነው። የዓለም ጤና ድርጅት ከፈተሻቸው የሕክምና መስጫ ተቋማት አንድ አራተኛው ወድመዋል ወይም ጉዳት ደርሶባቸዋል።
Facilities assessed by WHO have been damaged or destroyed.
በአፋርና አማራ ክልሎች ስላለው ሰብአዊ ቀውስም ዶክተር ቴድሮስ እንዲህ ብለዋል።
The humanitarian situation in the neighboring Afar region also continues.
በአፋር ክልል ያለው ሰብአዊ ቀውስም እየተባባሰ ይገኛል። በአስር ሺዎች የሚቆጠሩ ሰዎች ተፈናቅለዋል። የምግብ እርዳታ፣ መጠለያና የሕክምና ድጋፍም ይፈልጋሉ። ወደ አጎራባቾች የአፋርና አማራ ክልሎች ከትግራይ በተሻለ እርዳታ ማቅረብ ችለናል። በዚህም ምክንያት ሰዎች እየሞቱ ነው።
የኤችአይቪ ሕክምና የሚያስፈልጋቸው 46 ሺህ ሰዎች ሕክምና እያገኙ አይደለም። ሕክምና የሚሰጥበት ፕሮግራምም ተቋርጧል። ቱበርክሎሲስ፣ ካንሰርና ስኳር ያለባቸው ሰዎችም ሕክምና ማግኘት አልቻሉም። የሞቱም ሊኖሩ ይችላሉ። ከእርዳታ ሰጪ አጋር ድርጅቶቻችን መካከል ጥቂቱ በነዳጅ እጥረት ምክንያት አገልግሎት የሚሰጡበትን መጠን ለመቀነስ ተገደዋል። በትግራይ ከፍተኛ ቀውስ ተከስቷል። ጋዜጠኞች እንዳይዘግቡ ያደረገው የግንኙነት መስመር መቋረጥ የትግራይ ቀውስ እንዲዘነጋ አድርጓል። ያልታየ ነገር ይዘነጋል እንደሚባለው።
It remains a forgotten crisis, out of sight and out of mind.
ዶክተር ቴድሮስ ትናንት በስዊዘርላንድ ጄኔቭ በሰጡት መግለጫ ጦርነቱ እሳቸውን በግል እንደሚነካቸውም ገልጸዋል።
Yes, I'm from Tigray. And this
አዎ፣ ከትግራይ ነኝ። ይህ ቀውስ ይጎዳኛል። እኔና ቤተሰቤን እንዲሁም ጓደኞቼን በቀጥታ ይነካል። ሆኖም ግን የዓለም ጤና ድርጅት ዋና ኃላፊ እንደመሆኔ በየትኛውም ቦታ የጤና ጉዳይ አጣብቂኝ ውስጥ ሲገባ የማሳወቅ ግዴታ አለብኝ። በየትኛውም የዓለም ክፍል ቢሆን የትግራይ ያህል የሚሊዮኖች ጤና ስጋት ውስጥ የወደቀበት ሀገር የለም። ሩሲያ ከዩክሬን ጋር ሰላም እንድታወርድ የምንጠይቀውን ያህል ኢትዮጵያና ኤርትራም ከበባውን አንስተው ሰብአዊ እርዳታ እንዲገባ እንዲፈቅዱና ሕይወት እንዲታደጉ እንጠይቃለን።
Humanitarian supplies to save lives.
አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አንድ ሁለት ዜናዎችን ላሰማችሁ። ዶክተር ኢንጂነር ስለሺ በቀለ በአሜሪካ፣ ጀነራል ባጫ ደበሌ በኬንያ እንዲሁም አምባሳደር ፍቃዱ በየነ በኤርትራ የኢትዮጵያ አምባሳደርነት ተመድበዋል። ተቀማጭነታቸው በኢትዮጵያ ሆኖ በተለያዩ ሀገራት የሚሰሩና ምክትል የሚስዮን መሪ አምባሳደሮችም ዝርዝራቸው ዛሬ ይፋ ሆኗል። ገጣሚ ለምን ሲሳይ Order of the British Empire በተሰኘው የብሪታንያን የክብር ኒሻን ተሰጥቶታል። በፈረንጆቹ 1967 ወደ እንግሊዝ ካቀናችው ኢትዮጵያዊት እናቱ ተወልዶ በእንግሊዝ በወላጅ አልባ ሕጻናት ማሳደጊያ ነው ያደገው። የክብር ኒሻኑ ወጣት ሳለው ላሳለፍኩት አስከፊ ጊዜ መታሰቢያ ይሁንልኝ ብሏል። ኮሜዲያን ካንዬ ዌስት በኮሜዲያን ትሬቨር ኖዋ ላይ በሰነዘረው ዘር ተኮር ስድብ ምክንያት ከኢንስታግራም ለ24 ሰዓት ታግዷል። ካንዬ ትሬቨርን ያስቀየመው የቀድሞ ሚስቱ በሆነችው ኪም ካርዴሽያን ላይ የፈጸመው ተግባር አስፈሪ ነው በማለት ኮሜዲያኑ ከተናገረ በኋላ ነው። ዜናዎቹ እኚህ ናቸው። ባሳለፍነው ሳምንትና በያዝነው ሳምንት በተደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች የመጨረሻዎቹ ስምንት ቡድኖች ተለይተዋል። ከእንግሊዝ ማንቸስተር ሲቲ፣ ሊቨርፑልና ቼልሲ፣ ከስፔን ሪያል ማድሪድ፣ አትሌቲኮ ማድሪድና ቪላሪያል ያለፉ ሲሆን ባየር ሙኒክና ቤኔፊካም ይገኙበታል። ምንም እንኳን በርካቶች የዘንድሮውን የአውሮፓ ቻምፒየንስ ሊግ ዋንጫ አሸናፊነት ለማንቸስተር ሲቲና ለባየር ሙኒክ ቢሰጡም ውድድሩ ያልተጠበቁ ውጤቶችን ማስመዝገቡ የተለመደ በመሆኑ ቀጣዮቹን ጨዋታዎች አጓጊ አድርጓቸዋል። ያለፈው ዓመት አሸናፊዎቹ ቼልሲዎች ቀላል ግምት የማይሰጣቸው ሲሆን አሰልጣኝ ቶማስ ቱሼልም አሁን ላይ የትኛውም ቡድን ከኛ ጋር መደልደል አይፈልግም ብለዋል። ውድድሩን 13 ጊዜ ያሸነፉት ሪያል ማድሪዶችም ቢሆኑ በካሪም ቤንዜማና ቪኒ ጁኒየር እየተመሩ ረጅም ርቀት እንደሚጓዙ ይጠበቃል። አትሌቲኮ ማድሪድ፣ ቪላሪያል እና ቤኔፊካ ደግሞ ቀላል ግምት የተሰጣቸው ሲሆን ሊቨርፑሎችም ቢሆኑ በጥሩ አቋም ላይ ነው የሚገኙት። ነገ የግማሽ ፍጻሜው የዕጣ ድልድል የሚወጣ ሲሆን ቡድኖቹም ከማን ጋር እንደሚፋለሙ ያውቃሉ። አድማጮቻችን፣ ለዛሬ ያልነው ተጠናቋል። ተጨማሪ መረጃ